አንተ ግን ቃሉን ብትሰማ ያልሁንም ሁሉ ብታደርግ ጠላቶችህን እጣላቸዋለሁ፣ የሚያስጨንቁህንም አስጨንቃቸዋለሁ። መልአኬን በፊትህ ይሄዳልና ወደ አሞራውያን፣ ወደ ኬጢያውያን፣ ወደ ፈሪዛውያን፣ ወደ ከነናውያንም፣ ወደ ኤዊያውያንም፣ ወደ ኢያቡሳውያንም ያገባሃል። እኔም አጠፋቸዋለሁ። ለአማልክቶቻቸው አትስገድ፣ አታምልካቸውም፣ እንደ ሥራቸውም አትሥራ። ነገር ግን ፈጽመህ አፍርሳቸው፣ ሐውልቶቻቸውንም ሰባብራቸው። አምላካችሁንም እግዚአብሔር ታመልኩታላችሁ፣ እርሱም እህልና ውሃህን ይባርካል፣ በሽታንም ከመካከልህ አርቃለሁ። በምድርም መካን ወይንም የምትጨነግፍ አትሆንም። የዘመንህን ቁጥር እሞላለሁ፣ መፈራቴን በፊትህ እሰዳለሁ፣ የምትሄድበትንም ሕዝብ ሁሉ አስደነግጣቸዋለሁ። ጠላቶችህንም ሁሉ በፊትህ ጀርባቸውን እንዲያዞሩ አደርጋለሁ። ዘጸአት 23 ከቁጥር 22 እስከ 27።
ተደግመህ ስቃዩን የምታሳያት ውጣ። የሌለባትን በሽታ የጨመርክ ውጣ፣ ሂድ፣ ውጣ በል ድገማውንም በኢየሱስ ስም።
አሜን አሜን።
የእግዚአብሔር ሰው ነቢይ ኤርምያስ ሁሴን ከእግዚአብሔር በሰሙት መልእክት በየቀኑ ለ5,000 ሰዎች ይጸልያሉ። ከግንቦት 26 የሕክምና ማስረጃ፣ ካንሰር፣ HIV እንዲሁም ሌሎች ማስረጃ ያላቸው በሽታዎች የሚጸልዩበት ሲሆን በግንቦት 27 የሕክምና ማስረጃ የሌላቸውን ማንኛውንም በሽታዎች የሚጸልዩበት ጊዜ ይሆናል።
ፋብሪዚዮ ማን ነው?
ፋብሪዚዮ የልጄ ጓደኛ የነበረ ነው።
Okay፣ ልጅሽን ሙሉ ለሙሉ አበላሽቷል።
አዎን
ላለመለያየት ያላረግሽው ነገር የለም፣ ያልሰራሽው ነገር የለም።
አዎን፣ ጸልያለሁኝ።
ዛሬ ስር ለስር የሄደው አጋንንታዊ አሰራር በኢየሱስ ስም ፈርሷል።
አሜን ሃሌሉያ yes አሜን። Wow ኢየሱሴ አመሰግናለሁ።
የታመሙ የሚፈወሱበት፣ የተጨነቁ ነፃ የሚወጡበት፣ የእስራት ጥያቄዎች መልስ የሚሆኑበት ጊዜ ስለሆነ በግንቦት 26 ለሚደረገው የጸሎት ጊዜ ከግንቦት 20 እስከ ግንቦት 25 የሕክምና ማስረጃ በመያዝ ወደ መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ቅጥር ግቢ በሚደረገው ምዝገባ መጥተው ይመዝገቡ። የምዝገባ ሰዓት ከ3 ሰዓት እስከ 11 ሰዓት ተኩል። ማሳሰቢያ፣ በመላው ዓለም የምትኖሩ ከሀገር ውጪ እንዲሁም በሀገር ውስጥ ያላችሁ ያለን ቦታ ውስን ስለሆነ በቀኑ ቶሎ መጥተው ይመዝገቡ።
እገለዋለሁ።
ማን
ይኸው እሱ ልጇ
ልጇ? የስንት ዓመት ልጅ ነው?
የ23 ዓመት የ23 ዓመት ዩኒቨርሲቲ ተማሪ ሶስተኛ ዓመት ሶስተኛ ዓመት ነው።
የ23። እሺ፣
እንዳይማር እንዳይማር እዛው እንዳይሆን አደረጉት። ወይኔ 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 ዛሬ ተያዝኩኝ። ወይኔ ልጇን ልጇን
የት ነው ያለው ልጇ?
አለ እዛ ቤት።
በል በጌታ በኢየሱስ ስም ጩህና ውጣ። ድገም። የመጨረሻ።
ኑ ተካፈሉ። አምላካችን በኃይሉ ካላችሁበት የትኛውም ችግር መውጣት ያደርግላችኋል። ዘጸአት የመውጣት ቀን። የሞተ በጌታ በኢየሱስ ክርስቶስ ስም ይነሳል።